ሰላም ጤና ይስጥልኝ የኤምሲቲ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ዛሬ ሶስት የቴሌግራም ድብቅ ቁልፍ ሚስጥሮችን ይዤላችሁ መጥቻለሁኝ። አንደኛ፣ ቴሌግራም ላይ ስልክ ቁጥራችን እንዳይታይ፣ ሰው እንዳያየው ከፈለግን እንዴት ማጥፋት እንችላለን? ሁለተኛ ደግሞ ልክ ቴሌግራም ስንጠቀም ኦንላይን እንሁን አንሁን ሰው እንዳያቅ ማድረግ እንችላለን። ሶስተኛና ዋናው ደግሞ አንድ የቴሌግራም account ከፍተን እዛ ቴሌግራም ላይ የማንጠቀም ከሆነ ከሆነ ወር በኋላ የቴሌግራም account ኣችን ይጠፋል። ስለዚህ እንዴት ነው እሱን ነገር ማስተካከል የምንችለው የሚለውን ነገር እናያለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። Subscribe ላደረጋችሁልኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁን ወደ ጉዳያችን እንገባለን። በመጀመሪያም እንደምናደርገው የቴሌግራማችንን app እንከፍታለን። እሱን ከከፈትን በኋላ ሶስቷን ነጠብጣብ በመንካት ወደ ቴሌግራም setting ውስጥ እንገባለን። እዚህ ጋር እንደምታዩት setting የሚለውን እሱን እንነካለን። ከዛም በኋላ የቁልፍ ምልክት ያለበት privacy and security የሚለውን እሱን እንነካለን ማለት ነው። እዚህ ጋር በቀይ የከበብኩበት እሱን ከነካም በኋላ ሁለተኛው ላይ phone number የሚለውን፣ እንዳያችሁት በቀይ የከበብኩበት phone number የሚለውን እሱን እንነካለን ማለት ነው። ከዛም በኋላ "Who can see my phone number" ይላል። ስልክ ቁጥሬ ማን ይየው? እዚህ ጋር የመጀመሪያው ላይ everybody የሚለውን የምታደርጉት ከሆነ ማንኛውም ሰው ቴሌግራም ላይ ስልክ ቁጥራችሁን ማየት ማግኘት ይችላል ማለት ነው። ሁለተኛው ላይ ደግሞ my contacts የሚለውን ካደረጋችሁት ስልካችሁ ላይ save የተደረጉ ሰዎች ብቻ ስልክ ቁጥራችሁን ያዩታል። ሶስተኛው ላይ ከሆነ ደግሞ nobody የሚለው ጋር ካደረጋችሁት ደግሞ ማንኛውም ሰው ስልክ ቁጥራችሁን በፍጹም አያየውም ማለት ነው። በዚህ መልኩ የመጀመሪያውን setting ታስተካክላላችሁ። ሁለተኛ ደግሞ ኦንላይን መሆናችንና አለመሆናችንን እንዴት ማጥፋት እንችላለን ወይም ደግሞ ሰው እንዳያውቅ እንዴት ማድረግ እንችላለን የሚለውን ነው። እዚህ ጋር last seen and online የሚለውን እሱን ትነካላችሁ። ከነካችሁ በኋላ "Who can see my last seen time" ይላል። አሁን እዚህ ጋር የመጀመሪያውን ካደረጋችሁት፣ everybody የሚለውን ካደረጋችሁት ማንኛውም ሰው ኦንላይን እንደሆናችሁ፣ ስትገቡ ኦንላይን እንደሆናችሁ ያውቃል ማለት ነው። ሁለተኛው ጋር ከሆነ ደግሞ my contacts የሚለውን ካደረጋችሁት ደግሞ ስልካችሁ ላይ save ያደረጋችኋቸው ሰዎች ብቻ ኦንላይን እንደሆናችሁ ያውቃሉ ማለት ነው። ሶስተኛው ላይ nobody የሚለውን ካደረጋችሁት ደግሞ ማንኛውም ሰው ኦንላይን ብትገቡም ባትገቡም ኦንላይን መሆናችሁን ማንም ሰው አያውቅም ማለት ነው። ስለዚህ በዚህ መልኩ የምትፈልጉት ቦታ ላይ ማስተካከል ትችላላችሁ ማለት ነው። ለምሳሌ ቴሌግራም ላይ እንደሆናችሁ የሚረብሻችሁ ስልክ ካለ፣ የሚረብሻችሁ ሰው ካለ፣ ያ ሰው ኦንላይን እንደሆናችሁ እንዳያውቅ ከፈለጋችሁ በዚህ መልኩ ታስተካክላላችሁ ማለት ነው። ሶስተኛውና ወሳኙ ነገር ደግሞ እዚህ ጋር ወደታች ወረድ ወረድ ስታደርጉት delete my account የሚል አለ። እዚህ ጋር በቀይ የከበብኩበት delete my account የሚል አለ። እሱን ትነኩታላችሁ ማለት ነው። እሱን ከነካችሁ በኋላ እዚህ ጋር እናንተ ቴሌግራም ከፍታችሁ ሳትጠቀሙ ስትቀሩ የተሰጠ ገደብ አለ። 1 ወር አለ፣ 3 ወር አለ፣ 6 ወር እና እስከ አንድ አመት ድረስ የተሰጠ ገደብ አለ። ለምሳሌ አንድ ቴሌግራም ከፍታችሁ ሳትጠቀሙ ብትቀሩ እዚህ ጋር 1 year 1 month የሚለው ጋር ካደረጋችሁት ቴሌግራም ከፍታችሁ ሳትጠቀሙ ከቀራችሁ ከአንድ ወር በኋላ ቴሌግራም account ኣችሁ ይጠፋል ማለት ነው። እንደ አዲስ ብትገቡ እንደ አዲስ ነው መክፈት የምትችሉ እንጂ በዛ በፊቱ መግባት አትችሉ ማለት ነው። ስለዚህ 3 months የሚል አለ፣ 6 months የሚል አለ። አሁን እዚህ ጋር እናንተ ማድረግ ያለባችሁ 1 year የሚለው ጋር ነው። አንድ አመት የሚለውን ካደረጋችሁት ቴሌግራም ከፍታችሁ ከአንድ አመት በኋላ ሳትጠቀሙ ከአንድ አመት በኋላ ተመልሳችሁ ብትገቡ ያ የመጀመሪያው account ኣችሁ ተመልሶ እንደነበረ ታገኙታላችሁ ማለት ነው። ከአንድ አመት ካሳለፋችሁ ግን እንደ አዲስ ነው መክፈት የምትችሉት እንጂ በዛ account መግባት አትችሉ ማለት ነው። ስለዚህ በዚህ መልኩ ማስተካከል አለባችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። ትምህርት እንደወሰዳችሁበትና እንደምታስተካክሉ ደግሞ ተስፋ አደርጋለሁኝ። ሌሎችም እንዲያውቁ እንዲማሩበት share ማድረጋችሁን አትርሱ። Like አድርጉ ይህን ቪዲዮ። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ ይሁንላችሁ። ቻው ቻው።